ገጽ 3 ላይ ታምረ ማርያም መቅድሙ ላይ ስታየው ማርያም አዳምና ሔዋን የተፈጠሩ ማርያም ከነርሱ ስለምትወለድ ነው። እነሱ ማን ነው ማርያም ከነሱ ባትወለድ ኑሮ የአዳምና የሔዋን መፈጠር ምንም አልነበረም።
ክቡራንና ክቡራት እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። እንኳን በድጋሜ ለጾመ ሐዋርያት አደረሳችሁ አደረሰን። እግዚአብሔር ይመስገን። ያው የቀረብኩበት ምክንያት ሁላችሁ ታውቃላችሁ። እንግዲህ ያው ሰዎች ሳይገባቸው የሚገባቸው መስሏቸው፣ ሳይረዱት የሚረዱት መስሏቸው በራሳቸው አነጋገር በራሳቸው ልቦለድ የሚገልጹት አገላለጽ ያለማወቃቸውን እውቀት፣ ያለማወቃቸውን ውሸት፣ ያለማወቃቸውን ስህተት ለመናገር ነው የቀረብኩት። ያለማወቃቸውን ስህተት ሁላችሁም እየሰማችሁ ነው፣ ትሰማላችሁ። የሚናገረው እንደው እኔ በቅድሚያ የምለው ነገር በነገሩ በቅድሚያ የምናገረው ነገር ቢኖር በዚህ መጽሐፍ እሱ አያምንበትም። ይህ መጽሐፍ መቀበል ማንበብ ያለበት የሚያምንበት ድንግል ማርያምን አማላጅነቷን ተራዳኢነቷን የሚያምን ሰው በእርሷ የእርሷ ልጆች የጸጋ ልጆች የሆኑ ምእመናን ናቸው እኛ ነን እንጂ እርሱ አሁን በዚህ ገብቶ ላይገባው ትርጓሜውም ላይገባው ምስጢሩንም ላይረዳው ዝም ብሎ ምን ያስለፈልፈዋል ነው የምለው። በቅድሚያ ምን ያስለፈልፈዋል? ምንድን ነው የሚለው እየሰማችሁት ነው እንግዲህ አዳምና ሔዋን የተፈጠሩት ማርያም አለ እንደው እንደሱ ነጥያ አልጠራትም ድንግል ማርያምን። ድንግል ማርያም ከነርሱ ስለምትወለድ ነው። ድንግል ማርያም ከነሱ ስለምትወለድ ነው አዳምና ሔዋን የተፈጠሩት ይላል። አዳምና ሔዋን ድንግል ማርያም የማትወለድ ቢሆን አዳምና ሔዋን አይፈጠሩም ነበር ማለት ነው። እንደዚህ ነው እንግዲህ እሱ ምስጢሩ ስላልገባው በዚህ ትርጓሜ የሚተረጉመው ግን ምስጢሩ እንደሱ አይደለም። እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ርኅሩህ አምላክ ነው። ሰው የሚያደርገውን ነገር ያውቃል። መጽሐፈ ኪዳን ላይ እንደምናገኘው እምቅድመ ሕሊና ኩሎ የአምር ወእምቅድመ ሕሊና ይፈትን። እግዚአብሔር የሚደረገውን ከመደረጉ አስቀድሞ የሚታሰበውን ከመታሰቡ አስቀድሞ ያውቃል ይላል። መጽሐፈ ኪዳን ማለት ራሱ መድኃኒዓለም ያስተማረው ትምህርት ነው ለሐዋርያት ከትንሣኤ በኋላ። ስለዚህ አዳምና ሔዋን እንደሚበድሉ ያውቃል እግዚአብሔር፣ እንደሚስቱ ያውቃል። ግን እንደበደሉን እንደሳቱ ጠፍተው እንደቀሩ ደግሞ እንዲቀሩ አይፈልግም፣ አይወድም። እግዚአብሔር ርኅሩህ አምላክ ነውና ርኅሩህ አምላክ ነው። ምሳሌ ዘፍጥረት ምዕራፍ 18 ቁጥር 22 ይዘን ስናነበው እንዲህ የሚል ርኅራኄውን የሚገልጽ ቃል እናገኛለን። የፈጣሪያችን እግዚአብሔር ርኅራኄውን እንደ ሰዎች በደል ሳይሆን እርሱ እንደሱ ርኅሩህነት ማለት ነው። አብርሃም ቀርቦ እግዚአብሔርን በጠየቀው ጊዜ አቤቱ ፈጣሪ በዚች ሀገር 50 ደጋግ ሰዎች ቢገኙ ይችን ሀገር ታጠፋታለህን? ታጠፋቸዋለህን? ብሎ ሲጠይቀው 50 ነው ያለው። 45 ቢገኙ አታድነውምን? አድናለሁ አለው። 50 ቢገኙ አድናለሁ አለው። 45 ቢል አድናለሁ፣ 30 እያለ እስከ 10 ድረስ ሄደ። አንቡት፣ በሰፊው ታገኙታላችሁ። እግዚአብሔር አድናለሁ ነው ያለው። ሰው ብቻ አልተገኘም እንጂ በዚያ ቦታ ከሎጥ እና ከልጆቹ በቀር ደጋግ ሰው አልተገኘም እንጂ እግዚአብሔር ግን ደጋግ ሰዎች ቢገኙ እንደጠፉ ይቅሩ አይልም ነበረ። ይቅር ብሎ ያድናቸው ነበር ማለት ነው። ስለዚህ አዳምና ሔዋን ደግሞ እግዚአብሔር እንደጠፉ እንዲቀሩ አልፈለገም። እንደጠፉ እንዲቀሩ አይፈልግም። ስለዚህ ማንን አዘጋጀ? አስቀድሞ ድንግል ማርያምን አዘጋጀ። ድንግል ማርያምን አዘጋጀ። አዳምና ሔዋን የተፈጠሩት ድንግል ማርያም ከእርሷ ስለሚወለዱ ነው፣ ስለምትወለድ ነው። ከእርሷ ከነሱ እርሷ ባትወለድ ኑሮ አዳምና ሔዋን አይፈጠሩም ነበር ማለት እንደ ጠፉ ይቀሩ ነበር ማለት ነው። ምስጢሩ ነው። አዳምና ሔዋን እንደ ጠፉ ይቀሩ ነበር። ማን ከነሱ ባትወለድ? ድንግል ማርያም ከነሱ ባትወለድ፣ ንጽሕት ዘር ንጽሕት ድንግል ማርያም ከነሱ ባትወለድ ኑሮ አዳምና ሔዋን እንደ ይበድላሉ፣ መበደላቸው አይቀርም። ከበደሉም በኋላ ሲኦል ይወርዳሉ፣ በዚያው እንደ ጠፉ ይቀሩ ነበረ። ስለዚህ እግዚአብሔር እንደ ጠፉ እንዲቀሩ አይፈልግምና ማንን አስገኘ? ድንግል ማርያምን አስቀድሞ አዘጋጀ ለማለት ነው። እንግዲህ አዳምና ሔዋን የተፈጠሩ ድንግል ማርያም ከእርሷ ከነሱ ስለምትወለድ ነው ማለት አዳምና ሔዋን እመቤታችን ባትወለድ ኑሮ አዳምና ሔዋን አይፈጠሩም ነበር ማለት አዳምና ሔዋን ጠፍተው ይቀሩ ነበር። ድንግል ማርያም ከነሱ ባትገኝ አምላካችን ኢየሱስ ክርስቶስ እግዚአብሔር ወልድ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ስጋውን ቆርሶ ደሙን አፍሶ ባያድነን ኑሮ የሰው ልጅ እንደ ጠፋ ይቀር ነበር ለማለት ነው። አሁን ይህን ምስጢር ለሰውየው እንዴት አድርጎ ማስረዳት ይቻላል?
ማስረዳት ይቻላል ይመስላችኋል? አይቻልም። ለማይገባው ሰው አይገባውም። መንፈስ ቅዱስ ላላደረበት ሰው ምንም ብታፈሱበት በጆሮውም እንደው ለነገራችን ግን share አድርጉለት ነው ምለው። እሱ አይገባውም። ባይገባውም ምን ያህል ሕሊና እንዳለው ምናልባት ማለት ነው እንደው ከቀን ቀን ብሎ ብሎ እግዚአብሔር እንደው ሊመልሰው ከፈለገ ከተመለሰ ምን ያህል ውሸት ዋሽቻለሁ፣ ምን ያህል እንደው አላዋቂነቴን በሰው ዘንድ አስታውቂያለሁ የሚለውን ነገር እንዲያስበው share አድርጉለት፣ share አድርጉለት፣ ይድረሰው።